ሜላት የሩታ እህት በመባሌ ቤተሰቦቼንም እኔንም በጣም አሳፈረችን። በመንገድ ላይ መሄድ ያልቻልንም በጣም አፍረናል። የእሷ እህትና እናትና አባቴ እኔ የእሷ እህት በመሆኔ በጣም አፈርኩኝ አለች። በጣም ነው የሚገርመው። እንዲሁም ደግሞ ማክና ሀዩ ማክና ሙቪ እንዲሁም ደግሞ ሀይሚዬ እንግዲህ ችግር ገጥሟቸዋል። ለማንኛውም ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ። የእነ አብርሽ ነገር መቼ እንደሚያቆም ባናቅም ኖሮ የተሰማኝንና አዲስ ሚስጥር የወጣውን እኔም እስከ መጨረሻ ድረስ መናገር እፈልጋለሁ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት ነው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ሜሪና እንዳስተላለፈችው ከሆነ እኔ የእሷ እህት በመባሌ በጣም እያፈርኩ ነው አለች። አሁን በሰጠችው መልስ ደግሞ ሩታዬ በጣም አሳፋሪ ነው። ቤተሰቦቿን አንገት አስደፍታቸዋለች። አባቴን አንገት አስደፍተዋለች። ስለዚህ እኔ ወዲህ ኋላ አልልም በአንቺ ጋር ማወቅሽ ነው ብላለች። እህትሽ በመሆኗ በጣም አፍራባታለች ማለት ነው። በጣም ይገርማል። አንዱ ሚስጥር ይሄ ሚስጥሩ ተዘረገፈ። ከዛ ሲቀጥል ደግሞ ተዉ አትሳደቡ፣ ሚስጥር እንዳላወጣባችሁ እያለች ነው። እውነት የቡታጃሮችን ሚስጥር አውጪ አውጪ። እውነቴን ነው። አንጀቴን አርሺ ማለት ነው። ድብልቅልቅ እያደረግሽ አውጪ። እውነት ነው ወይ ውሸት? የአብርሽና የሩታንም እውነትና ፍቅረኛሞች ናቸው ወይ አይደሉም? ይህንን ተተናገርሽ እውነቱን ተናገሪ ማለት ነው። አረ ፍቅረኛሞች አይደሉም የምትይ ከሆነ እውነቱን እወቂ። እኛም እውነት ማወቅ እንፈልጋለን ማለት ነው። ስለዚህ በጣም ነው የሚገርመው ማለት ነው። እና ሚሊና የምትባል ሰው ስለ ሩታ በጣም አፍራባታለች። እህቷ በመሆኗ በጣም አፍራለች። በጣም አሳፋሪ ድርጊት እየሰራ ይባል ነው። በጣም ያሳዝናል። የእውነት በእህትሽ ላይ ይህንን ነገር መፈጸም ሽማግሌ ሲላክ ሽማግሌ አይሆንም እያልሽ የምትመልሽበት ነገር ምን እንደሆነ እኛ ግራ ገብቶናል። ለማንኛውም ስለዚህ እኔ ቅናት የለብኝም ብላለች። እኔ ቅናት የለብኝም አለች። እነኚህ ልጆች አሁን ብዙ መስዋዕትነት ከፍለዋል። ስለዚህ ደግሞ ግዴታ ቤተሰብ አልፈቅድም ታለይ ይቺ ሴት ልጅ ደግሞ አይ ባሌን እወዳለሁ ካለይ መብቷ ነው። ባሏን አግብታ መቀመጥ መብት አላት። ምንም ማድረግ አይቻልም ማለት ነው። ማንኛሽም ሆነሽ ማንኛሽ እዚህ ጋር መንጫጫት አያስፈልገውም፣ አይመለከታችሁም። በቃ ቤተሰብ በፈለገው ሰዓት ይታረቃል እንጂ በቃ ባሌን አልተውም ካለች መብቷ ነው። በቃ ያለመተው ማለት ነው። ምን ያሳድባችኋል? መብቷ ነው። ካላስታግበና ትቀመጥ። በቃ እናትና አባቴ አልፈቅድም በታሉ በአግባቡ ሽማግሌ ትልካለች። አንቀበልም ታሏ ደግሞ እሷ መብቷ ነው። በቃ ምንም ማድረግ አትችሉም ማለት ነው። እና ይህ ጋር ስዲ ምንም የሚመለከተው ነገር የለም። እና ደግሞ ትላንትና ሽስሙ ማክን prank አድርገውታል። እነ ሽስሙ ሀዩ ሀይሚ በጣም ሰክረው ነበረ። አለማየት ነው የሙቤንና ያንችን ነገር የእውነት እንደ ሆዲፍ ጀው ነው። በጣም አሪፍ ትወና ተውነው ደስ የሚል አድርገውታል ማለት ነው። በጣም ይህንንም ደግሞ በትዕዛዝ ነው በውስጥ የሚያወሯቸው በ comment እባክሽ እባክሽ እንትናን prank አድርጊልን ብሏል። እንግዲህ ማክ እንደምታዩት በጣም በቃ እኔ እንጃ ውስጡ ደስተኛ አይደለም። ስሙን ደስተኛ ይመስላል እንጂ ደስተኛ አይደለም። ደስተኛ ያልሆነበት ነገር ደግሞ ከሄሉ ጋር ስለተጣላና ከሄሉ ጋር ስለተለያየ ነው መሰለኝ። ለማንኛውም ማክ እንደዚህ ባይደብርህ የሆነ ነገር ባትሆን ጥሩ የተሻለ ነው ብዬ ነው እማስበው ማለት ነው። ለአንተ ደግሞ እንግዲህ እግዚአብሔር የፈቀደልህ አለ። እኛ ችግራችሁን አንተና የእሷን የተጣላችሁበትንም ባናቅም፣ ስለዚህ የሆነ ነገር ችግር ውስጥ አትግባ። ምንም ማድረግ አይቻልም ማለት ነው እና አይዞህ። ስለዚህ ያበደ prank ተደርገዋል ማለት ነው። ትላንትና በጣም ነው ደስ የሚለው። ማክ ላይ ተለቋላችኋል። ማክ ብላችሁ ስትጽፉ ይወጣላችኋል። ግቡና አውት ማለት ነው። እና እንግዲህ ሽስሙ ሜሪ ትንሽ የተወሰነ ብትረጋጊ የተሻለ ይመስለኛል። እህትሽ ነይ። እንደዚህ አሳፋሪ ድርጊቶችን ተናግረሽ ተናግረሽ ይሄ ቪዲዮ ማለት ሁሉም ጋር እየተሰራጨ በየቲክቶኩ እየተሰራጨ ብዙ ነገሮችን እየተደረገ ነው ያለው። ነገር ግን በኋላ ብትታረቁ እንኳን ይህን ቪዲዮ ስታይ ምን ይሰማሻል? ሁለታችሁም ብትሆነ ይህን ነገር በውስጥ ተጠየቃችሁ ጠይቁ። አይ እኛ አንፈልግሽም خلاص እህትሽ አይደለንም ቤተሰቦችሽ አይደሉም ካላችሁ ደግሞ خلاص ያለሷ ቪዲዮ አትስሪባት። በቃ ቪዲዮ በእሷ ላይ አትስሪባት ማለት ነው። ምንም የሚጠቅምሽ ነገር የለም። በቃ ሚስጥር ያው ስለዘረገፍሽ ወይም እሷን ስላዋረድሽ እሷን ዝቅ ስላደረግሽ ደግሞ በጣም ከባድ ነው። በዛ ላይ ደግሞ ትሳደቢ ያለሽ አትሳደቢ። እኛን የመዲያም ቅመሞች እንዳትሳደቢ፣ እህትሽን ግን ተሳደቢ። እህትሽን መሳደብ መብት አለሽ ማለት ነው። ስለዚህ እኛ ይሄ ጋ የሚመለከተን የለም ማለት ነው። እና እባካችሁን መስማማታችሁ የተሻለ ይመስለኛል ብዬ አስባለሁኝ። እነሱስ ቢሆኑ ይህንን ነገር እንደዚህ ነው እንደዚህ ነው ከማለት ችግሮች ቢፈቱላቸውና እነኚህ ልጆች የተተዋደዱ ቢጋቡ ጥሩ ነው ብዬ ነው የማስበው። ማለት በጣልቃ ባትገቡባቸው እውነት ፍቅረኛሞች ከሆኑ ማለት ነው። አይ ፍቅረኛሞች ካልሆኑ ደግሞ ፍቅረኛሞች አይደሉም እነኚህ። ለስራ ከሆነ የተገናኙ ደግሞ ተዋቸው ይስሩ ማለት ነው። በቃ ገንዘብ ሲበቃቸው ደግሞ ይለያያሉ። ይህ ጋር ምንም ማድረግ አትችሉም። በሰው ሀይ ሀይ የስተምለው የሰው ሀይ ሀይ የሰው ደራ ነው እዚህ ፍቅር ውስጥ የሚጨምሩት ማለት ነው። ምን አላችሁ? ሙቤና ሀዩ ይጣመሩ። ሙቤና ሀዩ ምንና ምን ናቸው? ሙቤና ሀዩ ምንና ምን ናቸው? በ comment ማለት ነው። ስራ ፈት ሁላ ማለት ነው እያላችሁ ከዛ እሷ ምን አለ፣ እኔ እና እሱ ምንም አይደለን፣ እኔ ህይወት አጋሪ አለ የራሴ የምለው አለ፣ ሙቤን ብስበስ ስለማደንቀው ነው አለ። እርግጥ ሀዩ እውነት ፈጣሪ ፈቅዶልሽ ቢሆን ሙቤን አግኝተሽ ቢሆን መታደል ነበረ። ነገር ግን ፈጣሪ አልፈቀደልሽም። ፈቅዶልሽ ቢሆን ለአንቺ ቢልልሽ ታድለሽ ነበረ። እሱ ማለት በጣም የዋህ ሰውና ጀግና፣ ሩህሩህ፣ ለሴት የሚያስብ እንኳን ለሴት ልጅ ማለት ነው። በቃ ሴትን ማስከፋት የማይፈልግ ማንኛውንም ሕዝብ ማስደሰት የሚፈልግ ማለት ማነው? ሙቤ ነው። ሰውን ማስደሰት ይፈልጋል። ስለዚህ ያስታውቃችኋል ልጁ ማለት ነው። የሰው ልጅ ራሱ በአይን እንደዚህ ስታዩት ራሱ በፎቶ ስታዩት ያ ሰው ምን አይነት እንደሆነ ማወቅ ትችላላችሁ ማለት ነው። ስለዚህ ያው እንግዲህ ፈጣሪ ያልፈቀደላችሁም አንቺና እሱን ማለት ነው። ስለዚህ እሱ ደግሞ ለእሱ ደግሞ የተሻለ ፈጣሪ ይሰጠዋል እላችኋለሁኝ። እና ማንኛችሁም ብትሆኑ ህይወት ይቀጥላል። ሚስጥር አታውጡ ማለት ነው። ሚስጥር ይሄ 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 ነው ማለት አብራችሁ ሰርታችሁ በልታችሁ ጠጥታችሁ የሆነ ነገር ጥል ሲመጣ ሚስጥር አታውጡ። ሚስጥር ምንድን ነው? ተዘረገፈ አልተዘረገፈ ምን ጥቅም አለው? ሚስጥር በመዘርገፍ ቁም ነገር አለው? ምን ይጠቅማችኋል? ፈጣሪያችሁን አትፈሩም? ነገ እኮ ሞት ነች። አሁን እኛ የምናየው ይችን የአንድ አፍታ ህይወት ነች፣ የአጭር ህይወት። ነገ እኮ የት እንደምንደርስ አታውቁም። ነገ እኮ ሞት አለ። ስለዚህ እባካችሁን ማጭበርበሩንም ቢሆን ይቅርባችሁ ማለት ነው። እና እንግዲህ ወደ የተከበራችሁ የቻናል የተከታታዮች እኔ ካጠፋሁኝ በጣም ይቅርታ። እና ሀይሚዬና ሙብዬ በጣም ነው የምወዳችሁ የኔ አዝናኞች፣ የኔ ተፋሆች ማለት ነው። ሁለታችሁም በጣም ነው የምትመቹኝ፣ ዘና ታደርጉኛላችሁ። ሀይሚዬ የኔ ውድ ማለት ነው። ትላንትና ሰው ቤት ትመጫለሽ ብዬ የተለጠፈሽ ያለሽው ሌላ ጋ ነሽ አንቺ። ሰው ግን ፎቶሽን እየለጠፈ በዚህኛው ሀይሚ ቆንጆ ነች ይላል። አየ ብሩኬ ብሩኬ ስራህን ይስጥህ አቦ። እና ለማንኛውም እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን እላችኋለሁኝ ውዶቼ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ።